ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች፣ ሁሉ መልካም ነው ወይ? ሁሉ ሰላም፣ ሁሉ ጤና። ዛሬ ቢሾፕ ዳዊት ሞላልኝ በፌስቡክ ገጹ ለጠቅላይ ሚኒስትር ዶክተር አብይ የጻፈውን ደብዳቤ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ለተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እኔ ዳዊት ሞላልኝ እባላለሁ። የፕሮቴስታንት እምነት ተከታይ ነኝ። ማለትም በኢየሱስ ክርስቶስ አዳኝነትና ጌትነት የማምን የፖለቲካ ተንታኝም አዋቂም አይደለሁም። የዳንኩበትን ወንጌል በጊዜውም ያለ ጊዜውም በመስበክ ሰዎች ወደ ፍቅሩ ልጅ መንግስት እንዲፈልሱ የበኩሌን ለማገልገል የተጠራሁ የሙሉ ጊዜ አገልጋይ ስሆን በ Faith Bible International Church አገልጋይና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት አባልም ነኝ። እንደው መንግስት እንደ አባት፣ ሕዝብ እንደ ልጅ ስለሆነ ከልጆች መሃል የተሰማውን እንደሚናገር ልጅ እንጂ በውስጡ እንደሚያብሰለስል ቂመኛ ልጅ እንዳያስቡኝ አደራላለሁ። ምናልባት የጻፍኳትን ሐሳቤን በአጋጣሚ ሰው ከነገረው እንጂ ካለቦት የሥራ ብዛትና ጫና በየትኛው ጊዜዎት ማህበራዊ ሚዲያ ይከታተላሉ? ደሞ እኔስ ይችን እድል ተጠቅሜ አንድ ቀን እንኳ በመንግስት ላይ የተሰማኝን ሳልጽፍ ብዬ እኮ ነው እንዴ። ስለ ሁሉ እግዚአብሔርን እያመሰገንኩ እርሶን ስለሰሯቸው መልካም ነገሮች ሁሉ ከልቤ በእግዚአብሔር ስም እያመሰገንኩኝ በእርሶ የስልጣን ዘመን በእናት ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ የሰሩት የማስታረቅ ስራ ሊያውም ገና ስልጣን ላይ በወጡ ማግስት ከሰሯቸው አስደናቂ ስራዎች መካከል ዋነኛው ነው። ያም ለሃይማኖት ያሉትን አክብሮት የሚያሳይና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለኢትዮጵያ አንድነት ቀዳሚ ሚና እንዳላት በመረዳት ነው። ያ ብቻ አይደለም። ወደ መንፈሳዊ አባቶች ጋርም በመሄድ ቡራኬ በመቀበልና በመቀራረብ ለመስራት ፖለቲከኛነት ከእምነት ጋር እንደማይጣላ ለመጪው ትውልድ ማሳያ የሆነና ለሃይማኖት ትርጉም ለሌላቸው ፖለቲከኞች ማስተማሪያ እንደሆነ አይቼዋለሁ። የተወረሱ የቤተ ክርስቲያን ህንፃዎችን ከ42 ዓመት በኋላ ለቤተ ክርስቲያኒቱ እንዲመለስ ማድረጎት፣ ጠዋት በሲኖዶሱ ስብሰባ ተገኝተው ማታ በእስልምና እምነት ተከታዮች መካከል በመገኘት አብረው ያፈጠሩበት ምሽት መቼም ታሪክ የማይረሳው ትልቅ ኢትዮጵያዊነት ነው። በኢትዮጵያ እስልምና ሃይማኖትም የሰሯቸው የማስታረቅና ሃይማኖቱ የነበረበትን ተግዳሮቶች በመከላከል ገብተው የሰሩት መልካም ስራ፣ የታሰሩ የሃይማኖቱ መምህራኖች፣ ኦስታዞች መፈታት፣ በዚህም የጾም ጊዜም በሚሊኒየም አዳራሽ ህዝበ ሙስሊሙ በአንድነት ሲያፈጥር እርሶም ክቡር ከንቲባውም አብራችሁ ስታፈጥሩ፣ ያ ብቻ አይደለም፣ ለማምለኪያ የሚሆን ግሩም መስጊድ በከተማችን እንዲሰሩና በደስታ አምላካቸውን ለማምለክ ወዴትም መሄድ እንደማያስፈልጋቸው መንግስት ከጎናቸው እንደሆነ በንግግሮ መሃል ሲናገሩ በሚዲያ ስናይ እንዴት ደስ የሚል እንደነበር፣ ህዝበ ሙስሊሙን እንደዛ ሲደሰት ማየት፣ በአንድነት በደስታ ሃይማኖታዊ ስርዓቱን ሲፈጽም ሳይ ለመደሰት ሙስሊም መሆን አይጠበቅብኝም። ኢትዮጵያዊነት በቂ ነው። ምክንያቱም ኢትዮጵያዊነት መከባበርና በፍቅር አብሮ መኖርና የእነርሱን ደስታ የእኛ ደስታ በመሆኑ ስለሆነ። ታዲያ በዚህ ሁሉ ደግሞ በዘመናት መካከል ሲገፉ የነበሩ አምላካቸውን ለማምለክ በድብቅ ካልሆነ በስተቀር በግልጽ ማምለክ የማይቻላቸው አንድም ጊዜ ቢሆን ለየትኛውም መንግስት ግፍና መከራ ግርፋት ሲደርስባቸው እንኳ እግዚአብሔር በነጻነት የምናመልክበት የሃይማኖት እኩልነት የሚከበርበት መልካም ዘመን እንዲያመጣ ከመጸለይ ውጪ ችግር ሆነው የማያውቁት፣ እንደውም አሁን እርሶ በሚመሩት የኢህአዴግ መንግስት የአምልኮ ነጻነት ተከብሮ አምላካችንን ማምለክ ብንችልም አሁንም ቢሆን ለፕሮቴስታንቱ ያለው አመለካከት እየተቀየረ አይደለም። ልጆቻችን በየትምህርት ቤታቸው አማኝ ወይንም ጴንጤ በመሆናቸው እየተበደሉ በየሚኒስቴር መስሪያ ቤቶች ከትንሽ እስከ ትልቅ የመንግስት ቢሮዎች እየተገፋን ጉዳዮቻችን ለመፈጸም እየተጉላላን ነው። እውነቱ ይሄ ነው። ይኸው እስከ ዛሬዋ ቀን ድረስ እንደ ቤተ እምነት ሳይሆን የምንታየው በማህበራት ተመዝግበን እንደ ማንኛውም ማህበር ማለት ለኮብልስቶን እንደሚደራጁ ማህበራት ማለት ነው። በየዓመቱ የኦዲት ሪፖርት እያቀረብን ፍቃድ እያሳደስን ፈቃድ ለማሳደስ እየተጉላላን የማምለኪያ ቦታ በምዕመናን መዋጮ ተከራይተንም ሆነ ገዝተን ሰርተን ለማምለክ የሰራነውን የማምለኪያ አዳራሾች ለማፍረስ አፍራሽ ግብረ ኃይል ከበራችን አይጠፋም። በውድ ዋጋ በየፎቆች ላይ እየተከራየን ነው የምናመልከው። ቢሮክራሲው እኛ ላይ ይበረታል። የእርሶም የጠቅላይ ሚኒስትሩ ቢሮ የተለያዩ ተቋማት ግለሰቦችን በቤተ መንግስቶ ከእርሶ ጋር ሲመካከሩ በሚዲያ ደጋግመው እያወደሷቸውና እያደነቋቸው ሳይ ትላንትና አሸባሪ ተብለው ከነበሩት ተቃዋሚ ፓርቲ መሪዎች ተፎካካሪ ብለው ስማቸውን ቀይረው በቤተ መንግስት ግብዣ አድርገው ትንሽ ትልቅ ሳይመርጡ አብረው ተቃቅፈው ፎቶ እየተነሱ ድንገተኛ ጉብኝት በተለያዩ መስሪያ ቤቶች ሲያደርጉ ሳይ እጅግ እየተደነኩኝ እግዚአብሔርን አመሰግናለሁ። ደግሞ አሁን በቅርቡ መካኒሳ አካባቢ የሚገኘውን በወንዙ አጠገብ የተሰራውን ዙማ መናፈሻ ሲጎበኙ እርሶም ሆኑ ክቡር ከንቲባው አልፈው የሄዱበት መንገድ የፌዝ ባይብል ኢንተርናሽናል ቤተክርስቲያን ከምዕመናን በማሰባሰብ ለአካባቢው ማህበረሰብ ባሰራችው መንገድ ላይ ነው። ያንን አካባቢም በመጀመሪያ ለማችው ዛሬ ተፈላጊ ቦታ እንዲሆን ብዙ አልምታለች። እኛንም ድንገተኛ ጉብኝት አድርገው ለካ እኛንም መንግስት ያስበናል ያስብሉናል ብለን ነበር። ለነገሩ እርሶ ጥበበኛ ሰው ኖት፣ በላይኛው መንግስት ታስባችኋል ብለው ሊሆን ይችላል። ለማንኛውም ብዙ የተማረ የሰለጠነ ከሱስ የጸዳ ሀገሩን የሚወድ ወጣት ትውልድ ያለባት እንደውም እርሶን የመሰለ ሃይማኖት፣ ዘር፣ ጾታ ሳይለይ ሰውን በሰውነቱ መከበር አለበት የሚል ሀገሩን የሚወድ ህዝብ ከጫፍ እስከ ጫፍ መውደዱን የገለጸለትን ወጣት የሀገር መሪ ፈሪሃ እግዚአብሔርን አስተምራ ለሀገር ያበረከተች የሃይማኖት ተቋም አንድ ጊዜ እንኳን በሚዲያ ስማችንን ሳይጠሩ ምን ችግር አለባቸው ብለው ሳይጠይቁን ሲቀሩ እንደው የፈለገው ያክል ችግር ቢኖርብን መቼም ስንት የከፋ ችግር የፈቱ ሰው ይህንን ያክል እኛ ምን በድለን ነው ብዬ ሁሌ ጥያቄ ሲፈጥርብኝ ጊዜ የማህበራዊ ሚዲያ ህጉ ሳይወጣ በፊት የተሰማኝን ልጽፍና ልጠይቅ ብቅ ብዬ ነው። አመሰግናለሁ። እወዶታለሁ። እናከብሮታለን፣ እንጸልይሎታለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።